ለሽብር ተልዕኮ የተመለመሉ 82 የአይኤስ አባል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለፋና ሚዲያ ኮርፖሬሽን በላከው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንደዚሁም በኢትዮጵያ ለመስፋፋትና የሽብር ቡድን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይቷል።
የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫው ያስታወቀው አገልግሎት መስሪያ ቤቱ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውን ጠቁሟል።
እንደ መግለጫው የተከናወነው ተጨባጭ መረጃና ማስረጃ የማጠናቀር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ ሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል።
ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም የፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸው በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡን አስታውቋል።
ተጠርጣሪዎቹም በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ሲልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል በጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን ግለሰቦቹን ለመያዝ በተደረገው ስምሪትም በየአካባቢው የሚገኘው የህብረተሰብ ክፍል ከጸጥታና ከደህንነት አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበረም የአገልግሎት መስሪያ ቤቱ በመግለጫው ጠቁሟል።
በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን የላከው መግለጫ ህብረተሰቡም በየአካባቢው ሰላምን የሚያደፈርሱና ስጋት ሊፈጥሩ የሚችሉ አጠራጣሪ ሁኔታዎችን ሲመለከት እንደ ሁልጊዜው ለሚመለከታቸው የደህንነትና የጸጥታ አካላት ጥቆማውን በማቅረብ የዜግነት ግዴታው እንዲወጣ ጥሪ አቅርቧል።